የማለዳ እንጀራ። ለእናንተ ያለኝን ዕቅድ እኔ አውቃለሁ ይላል እግዚአብሔር። ዕቅዱም ፍጻሜው ያማረና ተስፋ የሚሰጥ እናንተንም የሚጠቅም እንጂ የሚጎዳ አይደለም። ኤርምያስ 29 ቁጥር 11። የምስጋና ጸሎት። ቅዱስ አባታችን ሆይ፣ ስለዚህች ማለዳ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እኛ ስለ ራሳችን ከምናስበው ይልቅ ለእኛ የምታስብልን ደግሞም የምትጠነቀቅልን ውድ አባታችን በጌታ በኢየሱስ ክርስቶስ በኩል እናከብርሃለን። አሁንም በዘመናችን ሁሉ ያንተ ሐሳብና ፈቃድ በሕይወታችን እንዲበዛልን፣ እኛ እንዳሰብነው ሳይሆን አንተ እንዳሰብክልን፣ እንደ ፈቃዳችን ሳይሆን እንደ ፈቃድህ እንዲሆንልን በኢየሱስ ክርስቶስ ስም እንጸልያለን። ለእኛ ያለ ሐሳብ ፍጻሜው ያማረና መልካም ስለሆነ ክብር ለአንተ ብቻ ይሁን። ለልጆችህ ደግ የሆንክ፣ እንደ ምድራዊ አባት ክፉ ያልሆንክ፣ ገና ሳንጠይቅህ በልባችን ውስጥ ያለውን ጥያቄ የምታውቅና የምታሟላ ውድ አባታችን በኢየሱስ ክርስቶስ ስም እናመሰግንሃለን። አባት ሆይ፣ በዘመናችን ሁሉ ያንተ መልካምነትና አባትነት በጎነትህም ስላልተለየን ለልጆችህ መልካምነትህን በመግለጥ የምትደሰት፣ ስትሰጥ የማያልቅብህ የሚበዛልህ አባታችን በኢየሱስ ክርስቶስ ስም ተመስገን። በጌታ በኢየሱስ ክርስቶስ ስም ተስማምተን ጸለይን። የጌታ የኢየሱስ ክርስቶስ ጸጋ ከሁላችን ጋር ይሁን። አሜን።